እንደየአካባቢው ይለያይ እንጂ በሰሜኑ የሀገራችን ክፍል በስፋት የሚከበር የአደባባይ በዓል ነው። ይህም በዓል ደግሞ ልጃገረዶች ናቸው የሚያከብሩት። በተለይ አለባበሳቸው፣ የሚያጌጡበት መዋቢያዎቻቸው እንዲሁም ጌጣጌጦቹ የተለዩ ናቸው። እንግዲህ እኛም ከዚህ ከስቱዲዮ ወጣ ብለን ምን ይመስላል የአሸንዳ፣ የሻደይ፣ የሶለል፣ የእንግጫ ነቀላና የአይን ዋሪ አልባሳቶችና ማጌጫዎቹ የት ይገኛሉ የሚለውን ተዘዋውረን የምንቃኝ ነው የሚሆነው። አብራችን ቆዩ።
ሶለል እያልኩኝ ከቆንጆች ጋራ፣ ሶለል እያልኩኝ ከቆንጆች ጋራ፣ ሶለለላ ሶለለ ሶለለ ሶለለላ ሶለለ ሶለለ ሶለለላ ተሽከርካሪ የለኝ ሶለለላ የቆመው ኮረዳ።
22 አካባቢ ተገኝተናል። አንድ የባህል አልባሳት የሚሸጥበት ቤት ነው የምንገባው። እንግዲህ እዛ ውስጥ ምን አለ፣ በተለይ ደግሞ በዚህ በነሐሴ 16 በዓል ላይ ለሚከበረው የሴቶች በተለይ የአደባባይ በዓል ምን አይነት አልባሳት እናገኛለን፣ ማጌጫዎች ውስጥ ምን ምን ይመስላሉ የሚለውን እንግዲህ ከድንገትም የሚገዛም ካገኘን እዛው እያናገርን ነው የምንቆየው። አብራችሁን ቆዩ። ቤቶች እንዴት ናችሁ? ሰላም ነው አለን። እሺ፣ ሳራ እባላለሁኝ። ከአዲስ ዋልታ ቴሌቪዥን ነው የመጣ ነው። እንግዲህ የመጣንበት ዋነኛ ጉዳይ በነሐሴ 16 የሴቶች አደባባይ በዓል አለ። እንግዲህ ያ በዓል ደግሞ በአማራም በትግራይ ክልልም የሚከበር በዓል ነው። ሻደይ፣ አሸንድዬ፣ ሶለል እንዲሁም ደግሞ አሸንዳ አይንዋሪ ተብሎ ነው የሚከበረውና ለእነሱም የሆኑ አልባሳትና ጌጣጌጦች ደግሞ የት ይገኛሉ የሚለውን እየቃኘን ነው ያለ ነውና እናንተ ቤት ስንመጣ አልባሳቶች አሉ። እንግዲህ እንደምንመለከተው ጌጣጌጦችም እየተመለከትኩ ነውና ስለ እነሱ ትነግሪናለሽ። ቅድሚያ ግን እስኪ እኔ በዛ ወቅት ምን አይነት ልብስ ብለብስ የተሻለ ነው ብለሽ ታያለሽ?
ጥሩ፣ እሺ፣ መልካም። እንግዲህ እንዳልሽው አሸንድዬ፣ ሻደይ፣ ሶለል በአማራ ክልል የሚከበሩ በዓላቶች ናቸው። ስለዚህ የአሸንድዬ ልብስ በመልበስ ብንጀምር ደስ ይለኛል።
አሸንድዬ በየት ነው የሚከበረው?
በጎንደር አካባቢ የሚከበር በዓል ነው። ጎንደር አካባቢ በለሳና ደብረ ታቦር አካባቢ የሚከበር በዓል ነው። የእሱን አልባሳት በመልበስ ብትጀምሪ ደስ ይለኛል።
ሶለላ
አመሰግናለሁ ማሪ።
እኔ የምልሽ አሁን ይሄ ምንድን ነው የሚባለው?
ድሪ ይባላል። ከጎንደር አልባሳት ጋር የሚለበስ ነው። ቅድም እንደነገርኩሽ።
ይሄኛው ክር ነው። እነዚህኞቹ ከምን ከምንድን ነው የሚሰሩት?
በእጅ ነው የሚሰሩትኝ። በእጅ የሚሰሩ የብር ጌጣጌጦች ናቸው።
ለዚህ ልብስ አሁን ይሄ ጌጥ ይበቃዋል? ሌሎች አሁን ይሄኛው የአሸንድዬ ነው ብለሽኛል። ለእነሱ የሚሆኑ ጌጣጌጦች ከዚህ የተለዩ ናቸው?
አዎ፣ ያው እንደነገርኩሽ የሁሉም በዓላቶች ስለሚለያዩ አልባሳቶቹም ይለያያሉ። ልክ ለአልባሳቶቹ ደግሞ የተለያዩ ጌጣጌጦች አሉት፣ ልክ እንደ አካባቢው።
እንግዲህ ወደ ጌጣጌጥና አልባሳቶቹ ከመሄዳችን በፊት ሰሜኑ አካባቢ የተወለደ በተለይ ልጃገረዶች ወይም ሴቶቹ አጠቃላይ በልጅነታቸው ይህን ጨዋታ ተጫውተው አድገዋል። ያንቺን ትውስታ እስኪ እንመልስና በልጅነትሽ ሻደይ ነው፣ ሶለል ነው፣ አሸንድዬ ነው የተጫወትሽው? እንዴት ነበረ?
እኔ የማከብረው በዓል አሸንድዬ በዓል ነው። ጎንደር አካባቢ ተወልጄ ነው ያደግኩት። ነሐሴ ወር ከገባ ጀምሮ ጌጣጌጦችን፣ አንዳንድ ጌጣጌጦችን እንገዛለን፣ ሹሩባዎችን እንሰራለን። ልክ ነሐሴ 16 ነው በዓሉ የሚጀምረው። የኪዳነ ምሕረት ቀን በዓሉን የምንጀምረው ቤተክርስቲያን በመሳም ነው። በጎንደር ባህል አልባሳት አምረን ደምቀን ተውበን፣ አሳይሻለሁ ሌሎቹንም ጌጣጌጦችን አልባሳቶችን፣ እነሱን ለብሰን ከጓደኞቻችን ጋር ቤተክርስቲያን በመሳም እንጀምራለን። ከዛም በመንደራችን በሚገኙት ጎረቤቶቻችን፣ ወዳጅ ዘመዶቻችን እንኳን አደረሳችሁ እያልን በባህላዊ ዜማ በጣም በጣም ደስ የሚል ነበር።
እንዳልኩሽ የአሸንድዬ በዓል የሚከበርበት ጊዜ እስኪደርስ በጣም ነው የምንቸኩለው። እንዳልሽው ቶሎ ግቡም አንባልም። ነፃ ሁነን የምንጫወትበት፣ ረዥም ሰዓትን ከጓደኞቻችን ጋር የምናሳልፍበት ጊዜ ነው እና በደስታ ነበር የምንጠብቀው። ደስ የሚል የልጅነት ትውስታ ነው ያለን በአሸንድዬ በዓል። ይሄ በራያ አካባቢ የሚደረግ የአንገት ጌጥ ነው። በእጅ ነው የሚሰሩትኝ። የአንገትና የእጅ ጌጥ አለው። እነዚህ ሁለቱም በእጅ የሚሰሩ ከቆዳ ነው የሚሰራው። ይሄ የራያ ሰዎች ቁጭ ብለው በእጃቸው የሚሰሩት የአንገት ጌጥ ነው። እዚህ አንቺ ከያሹ ደግሞ የጎንደር እንዲሁም የወሎ፣ የሰቆጣ ሁሉም ጌጣጌጦች አሉ። አንቺ ያደረግሽው አንዱም የጎንደር ጌጥ ነው። ይሄም የጎንደር ባሸንድዬ በዓል የሚደረግ ጌጥ ነው።
ይሄ መስቀል ነው።
አዎ።
እሺ።
ይሄ ደግሞ በሰቆጣ አካባቢ የሚደረግ የአንገት ጌጥ ነው። እነዚህም በሰቆጣ አካባቢ የሚደረጉ የአንገት ጌጦች ናቸው። በጠልሳም የሚሰራ መስቀል ነው። ጠልሳም ከጎን ሆኖት የሚሰራ የባህል ጌጣጌጥ ነው።
እነዚህ ቀጫጭኖቹ እነዚህ ጠልሰም ነው የሚባሉት ትንንሾቹ?
አዎ፣ ጠልሰም ይባላሉ። እነዚህ ጠልሰም ይባላሉ። ይሄ መስቀል ነው። በእጅ ነው የሚሰሩት ሁሉ። ልክ አሸንድዬ፣ ሻደይ፣ ሶለል እንደሚከበረው የጎጃም ልጃገረዶች ደግሞ እንግጫ ነገላ እያሉ ያከብራሉ። አዲስ ዓመትን የመቀበያ በዓላቸው ነው። ይሄ የጎጃም ጌጥ ነው።
ልዩነቱ ይሄኛው በማርትሬዛ ሳንቲም እና በጠልሰም መደረጉ ነው።
በሳንቲም። እውነት ነው።
ያኛው በመስቀል መሆኑ ነው።
አዎ። ይሄ ደግሞ የወሎ ጌጥ ነው። የግንባር ጌጥ ነው። በቆዳ ነው የሚሰራው።
ይሄ ከዚህ ከሶለል የራያ ቆቦ ጋር ነው የሚሆነው።
አዎ፣ ከሶለል ጋር ሰቆጣና ወሎ አካባቢ የሚለበስ የአንገት ጌጥ ነው። እሱ ግንባር ላይ የሚደረግ ጌጥ ነው። የአንገት ጌጥ ነው አልሽ።
እነዚህ ምንድን ናቸው?
እነሱ ጥሮራ ይባላሉ። የጎንደር ባህል ነው። ግንባር ላይ የሚደረግ መዋቢያ ጌጥ አንዱ ነው እሱ።
ግን በጣም በርካታ ጌጣጌጦች ናቸው ያሉት እና እነዚህ ጌጣጌጦች ደግሞ ልጆቹም ገና ልጃገረዶች ናቸው። ከቤተሰብ ነው ሳንቲም ፈልገው ተገዝቶላቸው እንትን የሚያደርጉት እና ይሄንን ለመግዛት ከመቼ ጀምሮ ነው ዝግጅት የሚያደርጉት?
ነሐሴ ወር ሲገባ ጀምሮ ሁሉም ልጃገረዶች በጣም በጉጉት የምንጠብቀው በዓል ስለሆነ፣ እንዳልኩሽ ቅድምም በነጻነት የምናከብረው በዓል ስለሆነ ነሐሴ ወር ከሚገባበት ጊዜ ጀምሮ በዝግጅት እንቆያለን። ጌጣጌጦችን ከመግዛት፣ ቀሚሶችን ከማሰራት እንዲሁም አንዳንድ አልባሳትን በማዘጋጀት እንጠብቃለን። ልክ እንደ አካባቢው የተለያዩ አልባሳቶች አሉ። አንድ አይነት አልባሳት ላይለብሱ ይችላሉ። እንደ እድሜ ደረጃው አለው ልብስ። ልጃገረድ፣ የወለደች ሴት፣ ያገባች፣ ሽማግሌ የሚል የሁሉም የእድሜ ክልል አልባሳት አለ ልዩነት እና የተለያየ ልብስ ነው የሚለበሰው። አንድ አይነት ላይሆን ይችላል።
ስለዚህ እንደየእድሜ ክልላቸው ነገር ግን በአንድ አካባቢ የአንድ ሰፈር ልጆች እስከ 40 የሚደርሱ የአሸንድዬ ጭፈራ ወይም ደግሞ ሻዴ ሶለልን ሊጨፍሩ ይችላሉ።
እውነት ነው።
እሺ፣ እሱ እጅሽ ላይ ያያሽው ነገር ምንድን ነው?
ይሄ አምባር ይባላል። ከሁሉም አሸንድዬ፣ ሻደይ፣ ሶለል ሁሉም ጋር መደረግ የሚችል የእጅ አምባር ነው። አንድ የመዋቢያ ጌጥ ነው ይሄ።
አሁን ካለንበት ሱቅ ደግሞ ወጣ እንበልና ወደ ሌላ ሱቅ እንግባ። በዚህ ሱቅ ለአሸንዳ ላይንዋሪ የሚሆኑ ልብሶች ይኖራሉ ወይ የሚለውን እናያለን። እንግዲህ ጌጣጌጦቹ ምን ይመስላሉ የሚለውን ነው ወደ እናንተ የምናደርስ የሚሆነው። ተከተሉ። እንዴት ነሽ? ደህና ነሽ ወይ? ሰላም ነው? ደህና ነሽ? አለን። ከአዲስ ዋልታ ቴሌቪዥን የመጣ ነው። በአሸንዳ በአይንዋሪ ወቅት የሚለበሱ ልብሶች የት ይገኛሉ፣ በተለይ አዲስ አበባ ላይ ጌጣጌጦቹ ይኖራሉ የሚለውን እያየን ያለ ነውና አብረን ደግሞ ቆይታ እናደርጋለን።
ከኛ ጋር የአሸንዳ አልባሳት፣ ጌጣጌጦች፣ ሁሉም ነገሮች አሉ። ከዚህ ብንጀምር የአሸንዳ አልባሳቶች እነዚህ አሉ። እነዚህ ሽንሽን ቀሚሶች ናቸው። በገጠር አካባቢ ልጃገረዶች ምናምን የሚያደርጉት ልብስ ነው። እነዚህ ደግሞ ጌጣጌጦች ናቸው። ይሄ ጉባጉብ ይባላል። ከአሸንዳ አልባሳት ጋር አብሮ የሚለበስ ልብስ ነው። ይሄ ደግሞ ማርትሬዛ ነው። ይሄም እንደዛው የሚደረግ ነው። ተደራቢ ሆኖ የሚደረግ አልባሳት ነው። እነዚህ አምባር ይባላሉ። እነዚህም የሚደረጉ ናቸው። ይሄ ድሪ ይባላል። ድሪ ደግሞ ከዚህ እንደዚህ የሚያደርጉት ነው። እንደ እንትን ማለት ነው። እኔ ያረኩት ይሄ መቀነት ነው። ይሄ በተለያየ color አለው፣ መቀነት ነው። እነዚህ ሻሾች ናቸው። ሻሾች አንዳንዶች ጸጉራቸውን ተሰርተው ከጸጉራቸው ላይ የሚያደርጉት እንትን ነው። ይሄኛው ጨሌ ይባላል። ጨሌ ይባላል። ጭንቅላታቸው ላይና አንገታቸው ላይ ነው የሚያስሩት። ይሄ ደግሞ በአማራ ክልል በትግራይ ክልልም ይደረጋል። የሚያምር አልባሳት ነው። ቡፌ ባፌ ይባላል። የሚያምር እንትን ነው። ራያ ነው። የራያ አልባሳት ነው። ይሄም አለ። ይሄ ደግሞ ቀለል ያለ አልባሳት ነው። ቀለል ብሎ ለማክበር እነዚህን አልባሳቶች ማድረግ ይችላሉ። በጣም የሚያምሩ አልባሳት ናቸው። እሱን ሳይላቸው ቀረ። ይሄ ካልወደዱት ደግሞ አሁን ፋሽን እየሆነ ያለው ሽፈን ነው። ሽፈን አሁን ብዙ ሰዎች ሽፈን ነው የሚያደርጉት። እንደነዚህ ሽፈኖች የሚያማምሩ ሽፈኖች አሉ። እነዚህ ማድረግ ይችላሉ።
ዛሬ የአሸንዳ ጌጦችን ለመግዛት ነው የመጣሁት። ጎባጎብ፣ ጽሩራ፣ የጆሮ ጌጥ እነዚህን የመሳሰሉትን ለመግዛት ነው የመጣሁት። ብዙም የሰፋ እውቀት አለኝ ባልልም ያው ሴቶች በተለይ ደግሞ ልጃገረዶች የሚያጌጡባቸው ጌጣጌጦች እንደሆኑ አውቃለሁ። አልባሳቱን በጣም ነው የሚያምሩት። ልጃገረዶቹን በጣም አጉልተው የሚያሳዩ፣ ከዓይን አውጣችሁ የሚያስብሉ ጌጣጌጦች፣ ልብሶች ናቸውና በጣም ነው ደስ የሚለው። ልብሱን ለብሼ ደጄ መውጣት opportunity ው ነበረኝና ካከበሩ ልጆች ጋር አብሬ ለመገናኘት ሞክሬያለሁ እና በጎዳና ላይ የነበረውም ነገር በጣም ደስ ይላል። አብዛኛው ወጣት አስቀድሞ ነው የሚዘጋጀው። ያው በፊት እንዳልሽው በሰሜኑ ክልል ወይም ደግሞ ወደ ክፍለ ሀገሩ አካባቢ ቢሆንም አሁን ግን ከተማው ላይ ሁሉም ለብሶ አጊጦ ነው የምታዩ። ለበዓሉ ያለው አመለካከት በጣም ደስ ይላል። በዛው ልክ ባህሉንም ለማወቅ ያለው ጥረት ደስ የሚል ነገር ነው። ያው ከዛ መሀል እኔ አንዷ ነኝ፣ እዚህ ነዋሪ ነኝ። በተቻለ መጠን ያው ለማወቅና celebrate ለማድረግ እሞክራለሁ ማለት ነው።
እንግዲህ ለአሸንዳ ላይንዋሪ አንዲት ሴት ልታደርጋቸው የምትችላቸው ጌጣጌጦችን ደግሞ እዚህ አግኝተናል። እንግዲህ እንደምትመለከቱት በጣም ነው የሚያምረው። ሁሉ ነገር የተሟላለት ነው። ከበሮም አግኝቻለሁ። እንግዲህ ትግርኛውን ብዙም ባልችልበትም አሸንዳ አሸንዳ ብዬ ክጻወትዬ ኣይቆልዓን ድየ ይላሉ ልጃገረዶች። አሸንዳ አሸንዳ እያልኩኝ ይጫወታለሁ ልጅ አይደለሁም ወይ እንደማለት ነው። እንግዲህ በዚህ በዓል ሴቶች ነፃነታቸውን የሚያውጁበት ነው። በአሸንዳ ወቅት ሴት ልጅ የት አመሸሽ ተብላ አትጠየቅም፣ ስትጫወት ስለምታመሽ ምክንያቱም። ስለዚህ እንግዲህ በዛ ወቅት ሴቶች አጊጠው አምረው ተውበው አደባባይ ላይ ወጥተው የሚያከብሩት በዓል ነው። በዛ በዓል ደግሞ እንግዲህ ምናልባትም እጮኛ መተጫጨት ምናምን ሊመጣ ይችላል፣ ልትታይ ትችላለች እና ቆንጆ ሁና መውጣት ይጠበቅባታል። መዋቢያ ጌጣጌጦቹ ምን ይመስላሉ፣ አልባሳቶቹስ ምን እንዴት አይነት ናቸው የሚለውን ወደ እናንተ እያደረስን ነው ቆይታ እያደረግን ያለ ነው። መልካም ቆይታ።
ይህ ድሪ ይባላል። ከሁሉም አማራ ልብስ አልባሳት ጋር የሚለበስ የባህል ጌጥ ነው።
ስለዚህ ቅድም አሸንድዬ ላይ ለቅድም የጎንደር ላይ ያልሽኝ ልብስ ላይ ለብሼው ነበረ እንደ ጌጥ። አሁን ይሄ የራያ ቆቦ አካባቢ ለሶለል የሚለበስ ልብስ ነው።
አዎ፣ እውነት ነው።
በዛ የሚሰራ ራያ ቆቦ አካባቢ የሚለበስ ነው አይደል?
ወሎ፣ ራያ።
አዎ፣ ወሎ አካባቢ። ስለዚህ ይሄ ሁሉም ጋር ለእንግጫ ለቀላም፣ ለሻደይም፣ ለሶለልም፣ ለአሸንድዬም ይሆናል ማለት ነው።
ለሁሉም በዓላት ይሆናሉ።
ሰላም።
ሰላም፣ ነሽ?
እንዴት ናችሁ?
ምን አይነት ልብስ ነው የፈለግሽው?
ለአሸንዳ የሚሆን ቆንጆ ነገር ነበር የፈለግኩት።
እመቤቴ ላይ ጌቶች አሉ ወይ? ጌቶች አሉ ወይ?
እኔ ቴሌግራም ላይ አውርቻት ነበር። ይሄኛውን ቀሚስ ነበር actually የላኩላት። So ይሄኛውን በጣም ነው የሚያምረው። እንግዲህ ይሄኛውን ቀሚስ ወስጄ የዛሬውን አመት አሸንድዬን በዓል ለማክበር ዝግጅት ላይ ነኝ ማለት ነው።
አክብረሽ ታውቂያለሽ ከዚህ በፊት?
ከዚህ በፊት አክብሬ አላውቅም። በማለቴ ላለማክበር ሳይሆን ይሄ ከጊዜው ጋር አልተገጣጠምኩም ነበር። So ይሄንን time ግን መጠቀም ስለፈለግኩኝ ቀደሜ ነበር order ያደረግኳት። So አሁን ገዝቼ ልሄድ ነው። እንግዲህ አሪፍ ይሆናል በዓሉ ብዬ ተስፋ አደርጋለሁ።
መልካም በዓል ይሁንልሽ።
እሺ፣ ለእናንተም።
ልጃገረዶች ነሐሴ 16 በጠዋት ማለዳ ተነስተው ቤተ ክርስቲያን ስመው በሀገሩ የሚከበሩ ትልቅ ሽማግሌ ቤት በቅድሚያ በመሄድ አስገባኝ በረኛ፣ አስገባኝ ከልካይ፣ እመቤቴ ላይ ይሄ ጓሮ የማነው ጓሮ የእመቤቴ የሴት ወይዘሮ በማለት እንግዲህ ውዳሴ እያሰሙ የሚያከብሩት የአደባባይ የልጃገረዶች የሴቶች በዓል ነው። እንግዲህ ይሄ በዓል በትግራይ ክልል አሸንዳ አይንዋሪ በመባል ይታወቃል። በአማራ ክልል ደግሞ በራያ ቆቦ ሶለል በመባል እንዲሁም በዋግኽምራ በሰቆጣ ሻደይ፣ በላስታ ላሊበላና በጎንደር ደግሞ አሸንድዬ በመባል ይታወቃል። በተጨማሪም በጎጃም አካባቢ ደግሞ እንግጫ ነቀላ በመባል ይታወቃል። እንግዲህ ስያሜው የተለያየ ይሁን እንጂ አከባበሩ ተመሳሳይ የሆነ በዓል ነው። እንግዲህ ይሄ በዓል ከ3 ቀን በዛ ሲል እስከ 5 ቀን ሴቶች ልጃገረዶች በየቤቱ በመዞር እያሞገሱ ለዓመት ሰው ይበለን በማለት የሚያከብሩት በዓል እንደሆነ ይታወቃል። እንግዲህ እኛም ደግሞ መተን አልባሳቶቹ፣ ማጌጫዎቹ፣ ጌጣጌጦቹ የት ይገኛሉ የሚለውን ወደ እናንተ አድርሰናል። መልካም በዓል።
አሸንዳ አሸንዳዊ የቆልዓይኒ።